እጅግ የከበደ በነበረው የክረምት ቅዝቃዜ የተነሳ የትናንቱ የ47ኛው ፕሬዝደንት የቃለ መሐላ ስነ ስርዓት በምክር ቤቱ ካፒቶል ሮተንዳ አዳራሽ ውስጥ ነው የተካሄደው። በልማዱ መሰረት ይቀጥል የነበረው የበዓለ ሲመት ሰልፍ ትዕይንትም ደጅ አልተደረገም። በምትኩ አዲሱ ፕሬዝደንት በግዙፉ የስፖርትና የመዝናኛ ስቴዲየም ካፒታል አሬና በደጋፊዎቻቸው ታጅበው በሙዚቃ ባንዶች ትርኢት በዓለ ሲመታቸውን እያከበሩ አምሽተዋል። በምሽቱ ለታዳሚዎቻቸው ባደረጉት ንግግር ከጥር 6 ጋር በተያያዘ በወንጀል ለተፈረደባቸውና እስር ላይም ለሚገኙ ደጋፊዎቻቸው ምህረት የሚሰጥ አስፈጻሚ ትዕዛዝ እንደሚፈርሙ ተናግረው ነበር።
And tonight I'm going to be signing on the J6 hostages pardons.
ዛሬ ማታ ለጥር 6 ታጋቾች ምህረት ሰጥቶ የሚያስፈታቸውን አስፈጻሚ ትዕዛዝ እፈርማለሁ እና ከዚህ ወጥቼ ወደ ኦቫል ኦፊስ እሄድና እፈርመዋለሁ። በጣም ብዙ ሰው ምህረት ያገኛል።
እንዳሉትም ከጥር 6 ጋር በተያያዘ ለተፈረደባቸው ሁሉ ምህረት የሰጡበትን ጨምሮ በርካታ አስፈጻሚ ትዕዛዞችን ፈርመዋል። በካፒቶል አሬናው ክብረ በዓል ላይ የስፔስ ኤክስ እና የቴስላ ኩባንያዎች ዋና የስራ አስፈጻሚ ኤላን መስክ ንግግር አድርገዋል። መስክ ፕሬዚደንት ትረምፕ እንዲመረጡ ለመርዳት ብዙ ሚሊዮን ዶላር ማዋጣታቸው ይታወቃል። የመንግስት የስራ ቅልጥፍና የተባለውን ሚኒስቴር በተባባሪነት እንዲመሩ ትረምፕ የሾሟቸው መስክ ለታዳሚው ባደረጉት ንግግር ድል ማለት ይሄ ነው ብለዋል። ትራምፕ ከተመረጡበት ጊዜ ጀምሮ በማራላጎ መኖሪያቸው ብዙ ጊዜ አብረዋቸው ሲያሳልፉ የከረሙት መስክ ማርስ ላይ የሰውን ልጅ ለማሳረፍ ያላቸውን ግብ አዲሱ ፕሬዚደንት እንደሚደግፉላቸው ተስፋ አላቸው። የሚስተር ትራምፕ የቃለ መሐላና ቀጥሎም የበዓለ ሲመት ዝግጅቶች በቅዝቃዜው የተነሳ እንደተለመደው ደጅ እንዳይከናወኑ ሲደረግ እንደ አውሮፓውያን የዘመን አቆጣጠር ከ1985 ወዲህ ይህ የመጀመሪያ ጊዜ ነው። በሺዎች የሚቆጠሩ ሰዎች 20 ሺህ ሰው ብቻ በሚይዘው ካፒታል አሬና ስቴዲየም ፍተሻውን አልፈው ለመግባት በብርቱ ቅዝቃዜ ለረጅም ጊዜ ሰልፍ ይዘው ጠብቀዋል። አብዛኞቹ የገቡት 47ኛው ፕሬዝደንት ቃለ መሐላቸውን ሲፈጽሙ በትላልቅ የቴሌቪዥን ስክሪኖች የተከታተሉ ሲሆን ብዙዎችም ዋሽንግተን አካባቢ በሚገኙ ምግብ ቤቶች ሆነው ንግግራቸውን በመከታተል በሆታ ደስታቸውን ገልጸዋል። ለመግባት ያልቻሉት ደግሞ ደጅ ሆነው በመስኮት የተከታተሉ ሲሆን ስነ ስርዓቱ ደጅ ሳይከናወን መቅረቱ ደስ ባያሰኛቸውም በዚህ ዕለት ለመሳተፍ በመቻላቸው ደስተኞች መሆናቸውን ገልጸዋል።